ሰላም ነው፣ እንደምናችሁ? ሰላም ነው። እስኪ ልጆች ካላችሁ ብቅ ብቅ በሉ። ሰላም ነው፣ እንዴት ነው? ሰንበት እንዴት ይዟችኋል? Hello፣ እንዴት ናችሁ? ሰላም ነው። በእኔ ሰላም ነው። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እንዴት ነው አገራችን? ሰላም ነው ወይ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ያው I think I am the oldest here። እንግዲህ ትንሽ በሰል ያልኩት እኔ ነኝ። እንግዲህ የወጣቱ ጭንቅላት ያው የሚቻል አይደለም። ጎበዝ ነው የወጣቱ ጭንቅላት። አሁን ግን ያመጣኝ ነገር ምንድን ነው? ሚና የመለየት ጉዳይ ነው። ሚና ስላችሁ ምንድን ነው? ሀገራችን ውስጥ ችግር አለ። በጣም ትልቅ ችግር ነው ያለው። አሁን ሁሉም የተጨናነቀበት ነው። በነገራችን ላይ ሁለት አይነት ነገር አለ። ለምሳሌ ስለ እግር ኳስ ጨዋታ ስንወስድ የእግር ኳስ ጨዋታ ትሄዳላችሁ፣ እዛ ይሄ ምንድን ነው ስታዲየም ነው ምናምን ውስጥ ትገቡና በቃ ለአንዱ ቲፎዞ ሁናችሁ ስታዩ ቆይታችሁ አንዱ ያሸንፋል። ይሄ የተረጋገጠ ነገር ነው። ግን በዛ አኳያ ላይ ሁለቱም ግን ይጠጣል፣ ሁለቱም ይሰክራል። ልብ ብላችሁ አይታችሁ እንደሆነ አንደኛው ስላሸነፈ ደስ ብሎት ይጠጣል፣ ይሰክራል። ያየነው ነው። እንደገና ደግሞ ሌላው ስለተሸነፈ ተበሳጭቶ እንዲሁ ያደርጋል። ስለዚህ አሁን ይቅርታ አድርጉልኝና የደላው ያለ አይመስለኝም ኢትዮጵያ ውስጥ ሁሉም የተጨናነቅንበት ሁኔታ ነው ያለው። እና ምንድን ነው አሁን በዚህ በማህበራዊ ሚዲያ ላይ እኔም ትንሽ reserve መሆን አለብኝ፣ ትንሽ ቆጠብ ማለት አለብኝ ያልኩበት ምክንያት ምንድን ነው? ፖለቲከኛ ስላልሆንኩ ነው። አሁን solution ያለው አሁን በዚህ በ mess ውስጥ ያለው የማቃለል ስራ ወይም ደግሞ ምን ማለት ስራ ያለው በፖለቲከኞች እጅ ነው ያለው። ምክንያቱም አንዳንዱ ስለ አንድነት ያወራል፣ አንዳንዱ ስለ ራሱ ስለ ብሔሩ ብቻ ያወራል ምናምን ይላል። እና በዚህ ሁኔታ ላይ ምላችሁ የተጋፈጠው እዛ ያለው ህዝብ የተጋፈጠው ሚናውን ማወቅ አለበት። ያለበትን ሁኔታ ያለበትን ደረጃ ማወቅ አለበት። ዝም ብሎ በቃ ይቅርታ አድርጉልኝና ሁሉም ነገር የልጆች ጨዋታ እንዳይሆን እኔ ፍርሃት አለኝ፣ ፍርሃት አለኝ። ምክንያቱም እዚህ ፌስቡክ ላይ እኔ ወጥቼ በምናገርበት ሰዓት ፖለቲከኛ ሆኜ መፍትሄ መናገር አልችልም። መፍትሄ ይሄንን አድርጉ ብዬ መናገር አልችልም። ችሎታው የለኝም እኔ። ስለዚህ ይሄ እንትን የዚህ ማህበራዊ ሚዲያ ላይ መቅረብ አንዳንዶቻችንን star ሊያደርገን በጣም በጣም ደረጃችንን ሊያስተን የደረሰ መስሏል። ይቅርታ አድርጉልኝና እኔ ራሴንም critique ማድረግ እፈልጋለሁ በዚህ አኳያ። ምክንያቱም አንዳንድ ጊዜ ራስንም ማወቅ ጥሩ ነው። ራስንም ምን ያህል እችላለሁ፣ ምን ያህል ነው ችሎታዬ፣ ምን ምን ነገር ያመጣል፣ እኔስ የምናገረው ነገር፣ እኔስ የምሰራው ነገር ምን መፍትሄ አለው፣ ምን ያመጣል፣ የበለጠ ቀውስ ያመጣል ወይንስ እንደው የፖለቲካ ፓርቲዎችን ይረዳል ወይ ህዝቡን ይረዳል ወይ ምን ይረዳል ብዬ ማሰብ አለብኝ። ዝም ብዬ እዚህ በቃ ወይ ይሄ ጄኔራል አድርጌ ነው ራሴንም እዛ ውስጥ አድርጌ ነው የማቀርበው። እና አንዳንድ እንትኖችን ሳያቸው ትንሽ ፈር የለቀቁ ተናጋሪዎች በፌስቡክ ላይ እየበዛን ነው ያለ ነው። እንግዲህ እኔንም አብሬ ልደብልቅ፣ ምክንያቱም ራሴን ትልቅ ማድረግ አላውቅም። እኔ ራሴ ከሌላው reaction ምን አይነት ሰው እንደሆንኩ፣ ምን ያህል ምን አይነት እንደሆንኩ የማውቀው ነገር የለኝም። ምክንያቱም ቀድመህ ትልቅ ወንበር ላይ አትቀመጥ ይላል። ስለዚህ እዚህ ላይ አሁን ብዙ ማህበራዊ ሚዲያ ላይ ትግሬም ሆኖ አማራም ሆኖ ምንም ሆኖ የተለያየ ነገር ኦሮሞም ሆኖ ሁሉ ይመጣል። እዚህ ላይ ፖለቲከኛም ሆኖም ይመጣል፣ ምንም ይላል። እና እዚህ ላይ ምንድን ነው አሁን ዋናዎቹን ፖለቲከኞች ወሳኝ የሆኑትን እኛ እናገኛቸው።
በእርግጥ ድምጻችን ይስሙት አይስሙት አናቅም። እነሱም ከኛ የበለጠ ተጨናንቀዋል በነገሩ እርግጠኛ ነኝ። ስለዚህ ምንድን ነው መፍትሄ ያለው እነሱ ላይ ነው። እኛ ዝም ብለን በቃ ተነስተን ኦሮሞውን መወንጀል ወይንም አማራውን መወንጀል ወይንም ሌላውን መወንጀል ምን ማለት ይሄ ጄኔራል ማድረግ ችሎታው አለን ወይ ብዬ ስገምት የለንም፣ የለንም። እኔ አሁን ምን መብት አለኝ ኦሮሞን just በ mass እንትን ማለት አልችልም። እኔ ማን ነኝ? Who I am? ማን ነኝ? እኔ ማንም አይደለሁም። ስለዚህ እዚህ ላይ ነው ጥንቃቄ ማድረግ አለብን ብዬ የምገምተው። ጥንቃቄ ማድረግ አለብን። የምንናገረው ነገር ብዙ like ስለተገኘ ወይንም ደግሞ ብዙ ተደማጭነት ስለተገኘ ወይንም ሁሉም click እያደረገ የሚያየውን ያንን እንትን እያል situation ኑን በመጠቀም ብዙዎች የሳተ ነገር እያደረግን ነው ያለ ነው። በቃ እኛ ራሳችንን እንደ ትልቅ ፖለቲከኛ አይተነዋል። ይሄ psychological affect አለው። ገባችሁ? ይሄ በጣም affect ያደርጋል። ምክንያቱም ትልቅነት የመሰማት ባህሪ እንድንስት ያደርገናል። አያችሁ፣ ብዙዎቻችን ማለት ነው። እንደው እኛ የፖለቲከኞችን ያህል ቀርቶ የአክቲቪስቶችን ቦታ እኔ cover ማድረግ አልችልም። ይቅርታ አድርጉልኝና ስለሌላው አላውቅም። ስለሌላው የማውቀው ነገር የለኝም። ስለዚህ ምንድነው የበለጠ confusion እንዳንፈጥር እዚህ ላይ ፖለቲከኞችን አላሰራ የሚል ነገር እንዳንፈጥር እንትን ማለት አለብን። ስለዚህ አሁን ያለው በተወሰኑ ሰዎች እጅ ነው ኢትዮጵያ ያለው። አሁን እንደማየው አንዱም ጆሃር ነው፣ ሌሎችም ደግሞ አሉ። እንግዲህ በእነዚህ እጅ ነው ያለው ኢትዮጵያ። በእነዚህ እጅ ካለ ድረስ እንግዲህ እነሱ ናቸው ማለት ነው መፍትሄውን ተሰብስበው ምን ብለው ወስነው በዚህ መልኩ ይህንን መንገድ ማስኬድ አለብን ማለት የሚችሉ solution ኑን ማለት ነው። እኛ ችግሩን ነው የምንናገረው። ችግሩ ያለውን ችግር እኔ አሁን የምናገረው ችግሬን ነው። አይታችሁኛል፣ ይህን ተበድያለሁ፣ ይሄን ሆኛለሁ፣ እንዲህ ሆኛለሁ ነው የምለው። Trauma ነው ገባችሁ? የኔ trauma ነው ገባችሁ? ችግሩ ደግሞ አንዳንድ ሰዎች ያላቸው ዝም አትይም ወይ ምናምን ምናምን የምትሉኝ ውጭ ሀገር እንደዚህ ሆነች ምናምን። አዎ፣ 40 ዓመት ስደት ላይ ነው ያለሁት። 40 ዓመት የማወራው ስለ ስደት ነው። ምክንያቱም I'm refugee ነው፣ ስደት ነው። ስደተኛ ስለሆንኩኝ እኔን blame አታድርጉኝ። ሌላ ካለ እሱም blame አድርጉት። ምክንያቱም እኔ የፖለቲካ ችግሩን አውቀዋለሁኝ፣ ችግሬን አውቀዋለሁኝ፣ ምኑን አውቀዋለሁኝ። ስለዚህ መናገሩ relief ነው፣ ለእኔ relief ነው። ዋናው ነገር ይሄ ነው። ደግሞ ፌስቡክ የተሰራው እንድንናገርበት ነው። Normally እንድንናገርበት ነው። ግን የምንናገረው ምንድን ነው ነው ራሳችንን ትልቅ አድርጎ ከምሮ ከምሮ ላይ አውጥቶን ልባችን እዚህ መተን እንደ ፕሮፌሰር በቃ ተናግረን ምን ብለን በቃ እንደገና አማራ እንዲህ ነው ብለን ምንትን ነው ወይ ፈሪ ነው ወይ ከሌ እንዲህ ነው ወይ ምናምን ነው ብለን የምንወጣበት እንትን ገደል የሚከት የስነ ልቦና ግንባታ ራሳችን እንዳናደርግ ነው እዚህ ላይ እንጠንቀቅ ያልኩት። እና እኔም እያስፈራኝ የመጣሁት አሁን ብዙ ነገሮች ሳያቸው እዚህ ላይ እዚህ ሚዲያው ላይ አንዳንድ innocent የሆኑ ሰዎች አሉ፣ የሚናገሩትን ነገር ሌሎች ይጠቀሙበታል። አይቻለሁኝ። አሁን ምስራቅ የምትባል ልጅ ተናዳ ተበሳጭታ አይቼ ነበር እዚህ ላይ። እና ፖለቲካው አሁን ሳየው ምንድን ነው እኛ ወይ ደጋፊ ሊሆን ይችላል ሰው ወይንም ደግሞ የራሱን ብሶት እንደኔ ብሶቱን የሚናገር ሁኔታውን የፖለቲካውን ሁኔታ የሚናገር ምናምን ሊኖር ይችላል። ግን ይሁንና ስለ ፖለቲካ አቋም ብትሉኝ እኔ ኢትዮጵያዊነት ነው እማምነው። በቃ እኔ ምንም ማድረግ አልችልም። እንግዲህ እኔ ምንም ምንም ልለውጠው አልችልም። ኢትዮጵያዊ በሚለው ነገር ላይ ነው የማተኩረው። ኢትዮጵያ፣ አንድ ኢትዮጵያ በሚለው ላይ ነው። እና ደግሞ እንደገና በብሔር ደግሞ የሚያምኑ አሉ። እኔ እነሱም መብታቸው ነው። እኔ ምንም አቁሙ ልል አልችልም፣ ልከለክል አልችልም። ግን ምንድን ነው በብሔር የሚደራጁ ሰዎች ወይንም የመደራጀት ፍላጎት ያላቸው ሰዎች አንድነት ያላቸውን ሰዎች ደግሞ respect ማድረግ አለባቸው። በቃ ይሄ ፖለቲካ ልዩነት ይሄ ነው። አሁን ዋናው ነገር ምንድን ነው? ትልቁ ነገር ልትረዱት የሚገባ ነገር እኔ አማራ ስለሆንኩ ወይ የግድ ፓርቲ ውስጥ መግባት አለብሽ፣ ወይንም ደግሞ አንደኛው ኦሮሞ ስለሆነ ሌላውን ኦሮሞ የግድ ግባ፣ የግድ እንደዚህ አድርግ ማለት ይሄ ራሱ ከአምባገነንነት አለመውጣት ነው። Still እነዚህን ችግሮች እኔ እንድታውልኝ እፈልጋለሁ። እኔ ይቅርታ፣ እኔ ብዙዎቻችሁ disappointed ልትሆኑ ትችላላችሁ በነገሩ አላቅም፣ ግን my mind፣ የኔ mind ኤ የሚለኝ፣ የኔ አይምሮ የሚለኝ ከሁሉም ጋር መኖር እችላለሁ። ሁሉም ከኦሮሞውም፣ ከወላይታውም፣ ከትግሬውም ከማንም ጋር መኖር እችላለሁ። እኔ የምፈልገው ጥሩ ፖለቲከኛ፣ ጥሩ ማስተዳደር የሚችል ፖለቲከኛ ነው ማግኘት ያለብን። ይሄ የአምባገነን sentiment ያለው መምረጥ እኮ አንችልም እኮ እኛ። አሁን እኮ ራሱ ኦሮሞውንም ብትወስዱ፣ አማራውንም ብትወስዱ፣ ማንም ብትወስዱ በዘር ይሻልሃል ወይንስ በብሔር ይሻልሃል ወይንስ በአንድነት ብለህ ምርጫ የምትሰጥበት situation የለም ኢትዮጵያ ውስጥ። ምንም ምርጫ የለም፣ ምንም ነገር የለም። በቃ አሁንም እየተሻገርን ያለ ነው ምንድን ነው? እንደዛው አይነት sentiment ነው ያለው። ገባቸው? እንደዛው አይነት ነገር ነው። እና እኔ ያልተመቸኝ የምላቸው ምንድን ነው፣ ምርጫ እንኳ መምረጥ በማይቻልበት ሀገር፣ ይቅርታ አድርጉልኝና ነፃ ምርጫ፣ ይሄ ለኢህአዴግም እናገራለሁኝ፣ ነፃ ምርጫ የሌለበት አገር ላይ ይቅርታ አድርጉልኝና እኔን ልትጫኑኝ አትችሉም፣ አትችሉም። ምክንያቱም እኔ የምታገለው ነፃነትን ነው። ገባችሁ? ነፃነትን ነው። ነፃነት፣ ነፃ መሆን አለብኝ፣ አስተሳሰቤ ነፃ መሆን አለበት ነው። እና አሁን ሳየው የዚህ የብሔርተኝነት መንፈስ አስፈራሪ ነገር ነው፣ የሚያስፈራ ነገር ነው። ምክንያቱም ምንድን ነው፣ እኔን ካልሆንክ ኦሮሞነትህን እገፋዋለሁ ወይንም አማራነትህን እገፋዋለሁ ወይንም ትግሬነትህን እገፋዋለሁኝ። ገባችሁ? የዛ አይነት sentiment መሆን የለበትም። ኢትዮጵያ ሀገር ነው ብዬ ነው ማምነው እኔ ማለት ነው። እኔ ምላቸው እኔ ድምፅ ምርጫ ተደርጎ ምን ተደርጎ ይሄ በዚህ ይሁን፣ ይሄ ይበተን፣ ይሄ እንዲሁን ቢባል እኔ ምንም against ልሆናቸው አልችልም። እኔ ልቃወማቸው አልችልም። ግን ምንድን ነው፣ እኔ የራሴን ነው፣ የራሴ ምንድን ነው አንድነት ነው ማምነው። በቃ በአንድነት ነው ማምነው። ሁሉም ነገር መሰራት ያለበት በሰብአዊነትና በዲሞክራሲ በአንድነት ነው ብዬ ስለማምን ነው። ይህን I hope respect እንድታደርጉ ትፈልጋለሁኝ። ምክንያቱም ይህንን የኔንም አስተሳሰብ respect አላደረጋችሁልኝ የሌላውንም respect አላደርግም ማለት ነው። እዛ ላይ ነው እኮ ያለው ችግር፣ ገባቸው? ስለዚህ ምንድን ነው አሁን ያለው የ mass ኡ የሁኔታ ሁሉ ምንድን ነው፣ ወደ አንድ ዲሞክራሲ የሆነ እንትን ይሄ አገር መበተን አይደለም። ገባቸው አባባሌ? አገር አሁን እንዲበተን አይደለም እንትን ማለት ያለብን ሁላችንም፣ ተቃዋሚውም ኢህአዴግም ማንም ሁን አገር እንዲበተን አይደለም መሆን ያለበት። አሁን ያለው ነገር ምንድን ነው? ዲሞክራሲ በዲሞክራሲ ሰፍኖ ወይንም የሽግግር መንግስትም ሆነ ወይንም ምናምን የሆነ ነገር ብቻ እኔ አላቅም፣ ጥበብ የለኝም፣ የፖለቲካ ጥበብ የለኝም። ምክንያቱም የእነሱን ቦታ መሻማትም አልፈልግም። ለዚህ የተመረጡ genius የሆኑ ሰዎች አሉ። ለዚህ ለፖለቲካው የሚሆኑ ሰዎች አሉ፣ መብት የተነፈጋቸው። እነሱ ጋራ discuss አድርገው አገሪቱ የማትበተንበትን፣ አገሪቱ ሁከት ውስጥ አሁን አንድ ነገር ልንገራችሁ፣ ኦሮሞም ለብቻው ቢሆን ሁከት ይኖራል። ይሄ ሀቅ ነው። እኔ እንደ ትንቢት ነው የምነግራችሁ። ለምን መሰላችሁ? እዛም አካባቢ ብዙ የተለያየ እንትን አለ። ሁለተኛ ነገር ደግሞ ሁሉ ኦሮሞ መገንጠል የሚፈልግ አይደለም። ሁሉም ኦሮሞ ደግሞ አንድነት የሚፈልግ አይደለም። በአማራውም ክልል ስታዩት እንደዛ ሊሆን ይችላል። አላውቅም። በትግራይም አናቅም እኛ ምን ያህል ነፃነት እንዳላቸው። ትግራይ ያለ ህዝብ እኔ የማውቀው ነገር የለኝም፣ አላውቅም። ምን ያህል ነፃ ሆነው እየኖሩ እንዳሉ፣ ምን እያሉ እንዳሉ እኔ የማውቀው ነገር የለኝም። ግን ምንድን ነው ይሄ እንዳይበላሽ፣ ይሄ አሁን ያለው ማለት አይደለም፣ ኢትዮጵያ የሚለው administration ኑን አይደለም አሁን የምናገረው፣ አስተዳደሩን አይደለም የምናገረው። ግን ኢትዮጵያ የሚለው ማንነት ባይበላሽ ለሁላችንም መልካም ነው። ለሁላችንም መልካም ነው። እኔ ያለሁት በእርግጥ Europe ነው። ልጆቼም እኔም የሚኖሩት Europe ነው። ስለዚህ ምንድን ነው፣ ስለ እኔ አይደለም አሁን እኔ ስለወጣሁኝ እዛ የራሳቸው ጉዳይ እዛ ይባሉ ይበታተኑ የሚለው ነገር ውስጥ ልሆን አልችልም። እኔ ገባችሁ? ስለዚህ ምንድን ነው ይሄ የሁላችን ኩራት ስለሆነ ኢትዮጵያ የሚለው ነገር እንዳይፈርስ የፖለቲካ solution ነው ማግኘት ያለባቸው። ገባቸው? ፖለቲከኞች ማለት ነው። እና አሁን ብዙዎቻችን እንደ አክቲቪስት የተሆነ እዚህ ሚዲያው ላይ እንትኖችን መፍቀድ መቻል አለብን። ፖለቲከኞች የሚሰሩትን ስራ ነው push ማድረግ ያለብን፣ ስራ እንዲሰሩ ነው። መበታተንም በሉት ምንም በሉት ካለልቂት የሚሆንበትን discuss አድርገው በአንድነት ከሆነ መልካም ነው። በዚህ ደግሞ አይ በዚህ አይሆንልንም እንደዚህ ነው ካሉ ደግሞ እሱም ደግሞ የፖለቲካ እኮ solution ያስፈልገዋል። የግድ ሰው መተራረድ የለበትም። የግድ ሰው መጨራረስ የለበትም። ገባቸው? እና ምንድን ነው እዛ ሰብአዊነት ላይ ማስተዋል ጥሩ መሰለኝ። እና አሁን እኔ እንትን ያለኝ ምን መሰላችሁ፣ fed up ያደረገኝ ነገር ምንድን ነው? እዚህ ሁሉ መጥቶ በቃ እንደ ልቡ በቃ አለ አይደለም እንደ genius እንደ ምናምን ተናግረን መሄድ አይደለም። ገባችሁ? ይሄ እኛ የፌስቡክ የ psychologically በጣም ትልልቅ እያደረገ እያገዠፈን እንትን እያለ ለሀገራችን የማይጠቅም ነገር የማይጠቅም ለፖለቲከኞችም ለተቃዋሚዎችም ማለት ነው። ገባችሁ? ይሄ ዝም ብለንም እንትን የምንለው ነገር ለተቃዋሚዎችም የሚበጅ አይሆንም። እድል መስጠት አለብን። ፖለቲከኞች የሚሰሩበትን እኛን መፍራት የለባቸውም። ቢተራረቁም እኛም መፍራት የለባቸውም። ምንም ቢሉ እነዚህ ሰዎች ግን እነዚህ ጀዋርም በሉት ማንም በሉት ያለባቸው ነገር ምንድን ነው? ያለባቸው ኃላፊነት ምንድን ነው? ህዝቡን ማዳን ነው። በቃ ለህዝብ ጥሩ የፖለቲካ solution የሚሆንበት ምንድን ነው? ይሄ ህዝብ የተዋለደ ነው። ይሄ ህዝብ ተጋብቷል። ይሄ ህዝብ በተለያየ ሃይማኖት ነው የሚኖረው። ይሄ ህዝብ የተለያየ ብሔር ነው ያለው። ምንድን ነው እና እንዴት ነው ብንነጣጠል ይመቸናል ወይ ባንነጣጠል አይመቸንም ወይ ብለው በእነሱ እጅ ነው ያለ ነው። እኛ በፖለቲከኞች ወደድንም ጠላንም አሁን የፈለግነውን ብንጮህ፣ የፈለግነውን ብንታገል፣ የፈለግነውን ብንለፈልፍ ያለነው በፖለቲከኞች እጅ እስከሆነ ድረስ ፖለቲከኞችን push ማድረግ ነው ያለብን። Pushing ኡ ምንድን ነው? ባካችሁ ባካችሁ አንድ solution አምጡ ነው። አንድ መፍትሄ አምጡ ነው። ምክንያቱም ምንድን ነው still የመለያየት ነገር ካወራንና ደግሞ ህብረተሰቡ እዛ እየተገዳደለ ከሆነ ምን እያደረግን ነው፣ እንዴት ነው የምናደርገው ብሎ ይህንን ሁሉ ነገር ማሰብ ያስፈልጋል ይመስለኛል። እና ምንድን ነው እኔ እዚህ ተቀምጬ ራሴን አግዥፌ ማለት ነው ራሴን አግዥፌ እንደ ፕሮፌሰር ወይንም እንደ ምሁር ወይንም ደግሞ እንደ ሌላ ነገር መናገር አልችልም ካሁን በኋላ። ይህ እንድታውቁት እፈልጋለሁ። ግን ምንድን ነው ለአንድነት ነው የምቆመው እኔ። አንድነት ኢትዮጵያ በሚለው ነገር ነው። በቃ አቋሜ ኢትዮጵያ በሚለው ነገር ነው። ይሄ አማራ መሆኔን የሚያስፍቅ ከሆነ እንግዲህ ደግሞ ትግሉ ይቀጥላል ማለት ነው። በቃ ኦሮሞዎችም አሉ። ኦሮሞዎችም በቃ አንድ አንድ ነን እኛ ኢትዮጵያን ነው ኢትዮጵያን ነው አንድነት ነው የሚሉም ደግሞ እነሱም መብት አላቸው። ገባችሁ? ትግሬም ቢሆን መብት አለው። የሚያዛልቀው ነገር ምንድን ነው? እንደዚህ ተበታትነን of course ታየ እኮ ትግሬው ሌላ ክልል ሄዶ እንትን እንደማይል፣ ሌላውም እንደዛው ነው፣ ነገም እንደዛው ነው የሚሆነው። ሁልጊዜ I'm the first የምንል ከሆነ፣ እኔ ነኝ the first፣ እኔ ነኝ የበለጠ የታገልኩት፣ እኔ ነኝ የበለጠ እንዲህ ያልኩት የሚለው psychological ነገር የሚያመጣው ግንባታ ይሄንኑ ነው፣ ያንኑ ነው የምንደግመው፣ ያንኑ ነው wiederholen ምንድን ነው መደጋገም repeat እያደረግነው ነው ያለው። ስለዚህ ምንድን ነው ለፖለቲከኞች የምለው ምንድን ነው፣ please እርዱን፣ በቃ please please ራሳችሁ አስባችሁ ምን ብላችሁ እኛም ደግሞ እኛ ህዝብ ደግሞ ዝም ብለን እንደው ይሄ ዲሞክራሲ ማለት ዝም ብለን ልቅ መሆን አይደለም። ዝም ብለን እንደው መልቀቅ አይደለም። ይቅርታ አድርጉልኝና ዲሞክራሲ ማለት ለእኔ ችግሬን ሊሰራ ላልኩት አካል መናገር ነው። ይሄ ችግር አለ፣ ይሄ ምን አለ። መፍትሄው ግን የሚመጣው ከፖለቲከኞች ነው የሚመጣው። የፖለቲካ solution ያስፈልጋል። በቃ ሌላ ነገር የለውም። የፖለቲካ መፍትሄ ነው የሚያስፈልገው። ኢትዮጵያ የሚያስፈልገው የፖለቲካ መፍትሄ እንጂ ይሄ ዲሞክራሲ ነው፣ ይሄ ምናምን ነው፣ ይሄ እንዲህ ነው፣ ይሄ ምናምን ነው እያልኩ ዝም ብዬ በስዱ ብጮህ ዋጋ ሊያመጣልኝ አይችልም። እንደውም ሌላውንም እየጠላሁ ሌላውንም ምን እያልኩ ራሴን psychologically እየረበሽኩ ምን እያልኩ መታመም ነው የሚያመጣው፣ ሌላ ነገር አይደለም። ሌላ ነገር አይደለም። እዚህ እኮ አሁን ግጭት የሚፈጠረው ለምንድን ነው? ምክንያቱም ሁላችንም ራሳችንን አግዥፈን ስላየን ነው። እኔ አሁን እዚህ ሲጨፈጨፍ ማንም ቢስደበኝ ምን ይበለኝ እዛች ቁም ነገሯ ላይ ነው። ቁም ነገሯ ምንድናት? መብቴን ነው፣ መብቴን ነው። ገባችሁ አባባል? ይሄ እኮ እንዲተላለፍ ነው እንጂ እኔ አሁን ምን ያህል ጊዜ ኖሬ ልጠቀምበታለሁ ብላችሁ ነው። God knows፣ እግዚአብሔር ያውቃል። ገባችሁ? ላልጠቀምበት እችላለሁ፣ ልጠቀምበት እችላለሁ። ግን ኢትዮጵያ የሚለው ነገር ገባችሁ? እኛ ረጅም ጊዜ ሁልጊዜ የምናስበው አገራችን ለመኖር፣ አገራችን ሰላም ሆና አገራችን of course እናወዳድረዋለን ከ Europe ጋር፣ it's nonsense፣ ገባችሁ? የ Europe ን ንቃት ለማግኘት ህዝቡ መንቃት አለበት። እኛ ሁሉ መንቃት አለብን። ህዝቡ ስለነቃ ነው እኮ የ Europe ን ፖለቲካ የነቃ የሆነው እንጂ ፖለቲከኞች ብቻ በቁጥር አንድና ሁለት ስለነቁ አይደለም። ስለዚህ እኛ እነ ዶክተር ብርሃኑ በሉት፣ ማንንም በሉት፣ ራሱ ወያኔም ይሁን ማንም ይሁን በቃ push ማድረግ ያለብን አገሪቱን አታስተላልቋት፣ አገሪቱን አታስጨራርሱት፣ ዲሞክራሲ ይስፈንልን፣ ዲሞክራሲ ይምጣ፣ ተነጋገሩ፣ ፖለቲከኞች ተነጋገሩ ነው። አሁንም ቢሆን ያለው እልቂትና ያለው ሁኔታ ኢትዮጵያ ውስጥ ያለው ችግር አንዱ ይማራል፣ አንዱ አይማርም። ብዙ ልዩነቶች፣ ክፍተት የመጡት የዲሞክራሲው ችግር ስለሆነ የ government ኡም ችግር ስለሆነ ለመልቀቅም ስለማይፈልግ እዛው ሆኜ አስተካክላለሁ ነው የሚለው። ስለ እነዚህ ችግሮች፣ እነዚህ ክፍተቶች እኛ ደግሞ እዚህ ተቀምጠን በቃ እኛ መሪ መሆን የለብንም። እኔ የፖለቲካው መሪ መሆን አልችልም፣ ይቅርታ አድርጉልኝና እኔ እዚህ ስለለፈለፍኩ ሌላውም እንዲገባው ነው። ገባችሁ? ሌላውም የሚናገረው ላፉ ለከት ሊኖረው ይገባል። ላፉ በቃ ማቆም አለበት። አይ እኔ አልችልም፣ እኔ ፖለቲከኛ አይደለሁም፣ አትናገሩ፣ አትጻፉ፣ ምን ማለቱ አትበሉ ማለት አይደለም። ሁላችንም እኔም ጨምሮ እኔም ልጽፍ እችላለሁ፣ ልናገር እችላለሁ። ግን የፖለቲካ መፍትሄ ሆኜ ለመናገር አልችልም። ለዚህ ነው እኔ አንድነት ነው የምለው። አንድነት። ስለ እምነት ደግሞ ብዙ ሰዎች ትጠይቁኛላችሁ። I don't care። ማንም የፈለገውን ሃይማኖት ይሁን ምንም መስሎ አይታየኝም። አድርጉልኝ። አቋሜ ይሄ ነው። እኔ አቋሜ ነው። ማንም ሊለውጠው አይችልም። ኢህአዴጎችም ያውቁኛል በዚህ። እኔ አንድ ማህበር ውስጥ ገብቼ አላቅም። አንድ ድርጅት ውስጥ ገብቼ አላቅም። መደራጀት የሚባል ነገር እኔ እንደውም አልፈልገውም። ምንም አይሰራልኝ። ምክንያቱም ራሴን መምራት እችላለሁኝ። ራሴን በህግ መምራት ማስተዳደር ስለምችል የነቃው ስለሆንኩኝ አያስፈልገኝም፣ አያስፈልገኝም። ያልነቃ ካለ የሚደራጅበትን ሁኔታ በምን መልኩ ነው የምደራጀው ብሎ ራሱ ያስብ። እኔ አንድ ጊዜ አቋሜ ጥርት ያለ ነው። አንድነት ነው። በኢትዮጵያ ነው የማምነው። በኢትዮጵያ አንድነት ነው። ስለዚህ እኔ አሁን መራጭ ብሆን ኢትዮጵያ ውስጥ እና ፓርቲ ቢኖር፣ የምመርጠው ፓርቲ ቢኖር የምመርጠው አንድነት የሚለውን ፓርቲ ነው። ይሄ የመብት ጉዳይ ነው። ገባችሁ? አሁን ግን ሳይ ማስፈራራት ነው። አንድ ትግሬ ለአንድነት ካሰበ ትግሬነቱን እንደሚነፈግ ነው psychologically። ኦሮሞውም እንደዛ ነው። ኦሮሞውም አንድነት ካለ ልክ ኦሮሞነቱን እንደሚነፈግ ነው። ፍርሃት፣ psychological ፍርሃት በዚህ በኢትዮጵያ ሕዝብ ጭንቅላት ውስጥ አብቧል። ፍላጎቱ ግን ምንድን ነው? አንድነት ነው። አንድነት ነው። ግን ፍርሃቱ ምንድን ነው? ብሔሬን አጣለሁ የሚል፣ ብሔሬን አጣለሁ፣ ብሔሬን አጣለሁ። እኔ ልጣው፣ አማራውን ካጣሁት አጣሁት፣ ምንም ማድረግ አልችልም። እስከምኖር ድረስ እኖራለሁኝ። የምሞትም ከሆነ እሞታለሁ ማለት ነው። አማራ ኢትዮጵያዊነትን ከመረጥሽ አማራ አይደለሽም ካለኝ የአማራው እንትን ምንም ላደርግ አልችልም። ይቅርታ እና እኔ አሁን mind ኤን ወደኋላ ልመልሰው አልችልም። ሄዶ mind ኤ ገባችሁ? ሌላውን ማስተዳደር አይችልም። Of course mind ኤ ሄዷል ስላችሁ ደግሞ እኔን ተከተሉ ማለት አይደለም። ገባችሁ? እኔ አስተሳሰቤ ወደ global ሄዷል። በቃ global international ሆኗል። ይቅርታ አድርጉልኝና ስለዚህ አሁን በጠባቡ አስቢ ብትሉኝ ላስብ አልችልም። ለምን ወያኔ ጋራ ታዲያ ለምን አልሰራም? ለምን ወያኔን አልደግፍም? እንግዳ የብሔር ነገር ካለ ምን አደረገ? እሱም እኮ ተደራጁ በዛ ነው እኮ ያለው፣ ሌላ ነገር አይደለም። እኔ የበላይ ነኝ ተደራጁ ነው። አሁን ደግሞ መጥቶ ሌላው እኔ በፊት ስለታገልኩኝ እኔ የበላይ ነኝ እንደዚህ ተደራጁ የሚል ከሆነ that is the problem። ገባችሁ? እገነጠላለሁም የሚል ካለ አካል ካለ እኔ እዚህ ተለማምጬና ለምኜ ላቆመው አልችልም፣ ወይም ተዋግቼ ላቆመው አልችልም። ይሄ የ mind ጉዳይ ነው። ይሄ የራሱ የዛ እገነጠላለሁ ያለው የ mind ኡ ጉዳይ ነው። የራሱ የሰውየው ጉዳይ ነው። እጠቀማለሁ ወይ ካለ ኤርትራ እኮ ተገንጥሎ አይተነዋል። ገባችሁ? አይተነዋል። ግን ከ problem አልወጡም፣ አልወጡም።
ስለዚህ እኔ በዛም ላይ እኔ ፕሮፓጋንዳም እንትን ማለት አልፈልግም። እኔ ፕሮፓጋንዲስት አይደለሁም። ለማንም ፕሮፓጋንዳ መሆን አልፈልግም። ግን ምንድን ነው የእኔ አቋም ይሄ ነው። የእኔ አቋም አንድነት የሚል ነው። በቃ አንድነት፣ ኢትዮጵያዊነት የሚል ነው። በቃ ጥርት ያለ አቋሜ ይሄ ነው። ይሄ ግን አማራነትሽን ያሳጣሻል ካላችሁኝ ምንም ላደርገው አልችልም። ምን ላድርግ? እኔ ለአማራው ግፍ ኢትዮጵያዊ ሁኜ አስባለሁ። ለኦሮሞው ግፍ ኢትዮጵያዊ ሁኜ አስባለሁኝ። ለሌላውም ግፍ አስባለሁ። በቃ አስባለሁ። Human እኮ ነው ይሄ፣ human ነው። ገባችሁ? Human ነው። እንዳስብለት፣ ለሌላው እንዳስብለት የሚያደርገኝ ዘሬ ስለሆነ ብቻ አይደለም የበለጠ ማስብለት፣ human ነው። ገባችሁ? Human ስለሆነ ነው እንጂ እኔ ዘሬ ስለሆነ አይደለም። ይሄ እኮ ማለት ምንድን ነው? ዘሬ ተነስቶ ኦሮሞውን ቢበድል ልደግፈው ነው ማለት ነው። ኦሮሞውም ደግሞ አማራውን ቢደግፍ ሁራ ሊደግፈው ነው። You see, ደግመን እኮ mistake እያደረግን ነው። ደግመን ስህተት እያደረግን ነው። Logic ኡ እዚህ ላይ ነው። እንግዲህ mind ኤን control ሊያደርገው የሚችል ማን ነው? ማፈን ነው እንጂ control ሊያደርገው የሚችል የለም። ማፈን ይችላል። ገባችሁ? ሰው ይሄንን mind ኤን ሊያፍነው ይችላል፣ ሊያስወግደው ይችላል። በጥይትም ብሎ በምንም ብሎ ሊያስወግደው ይችላል እንጂ አስተሳሰቡን ሊያስወግደው አይችልም። እኔ ወድጄ አይደለም። እኔ ብሆን ደስ ይለኛል እኮ፣ ግን ወድጄ አይደለም። የዚህ የ mind ጉዳይ ነው። አስተሳሰብህ እምቢ ካለ እምቢ አለ። ምን ላድርገው? እኔ ምን ላድርገው? ከልጅነቴም ተፈጥሮ እንደዚህ ነው። እኔ ከልጅነቴም፣ ይቅርታ አድርጉልኝና፣ ከሁሉ ጋር ቤተሰቦች የሚገረሙ ነበረ። ከሁሉ ጋር መኖር የምችል ነኝ። ከሁሉ ሰው ጋር መኖር የምችል በጣም በጣም የሰለጠነ mind አለኝ። ይቅርታ አድርጉልኝና አሁን እኮ ለኦሮሞም ለብቻዬ ካለ፣ በቃ ለብቻዬ ካለ ልወድ የምችለው ይሄንን ብቻ ነው ብሎ እኮ begrenset አድርጎታል፣ ወስኖታል እኮ። ልወድ የምችለው ኦሮሞም ብቻ ነው፣ ልወድ የምችለው ትግሬውን ብቻ ነው፣ ለሌላው ቦታ የለኝም እኮ ማለት ነው። Why not? ለምንድን ነው ቦታ የማይኖረው? እኔ ያለኝ ቦታ እኔ ትግሬውን still አሁንም ቢሆን ለትግሬዎች respect አለኝ። ይቅርታ አድርጉልኝ። ይሄ rejection ካመጣብኝ reject አድርጉኝ። ምንም ማድረግ አልችልም። እኔ ለሁሉም፣ ለኦሮሞውም ለማንም እኔ የማየው ምን መሰላችሁ? አስተሳሰቡ ነው። ስንት አሉ፣ በተለይ ሴቶች ገጥሞኛል። ትግሬ ሴቶች ሙስና ምንም ነገር የሌላቸው፣ they hate ሙስና የሚባል ነገር really። በጣም በጣም የገጠሙኝ ጥቂት ሴቶች በጣም የሚናደዱ፣ ስንት ደም የፈሰሰበትን፣ ስንት ምን የፈሰሰበትን ሙስና ብለው በጣም በጣም ተጸይፈው በእንትን የሚኖሩ አሉ፣ በድህነት የሚኖሩ አሉ። ገባችሁ? እና እንደዛ ነው። ይቅርታማ እንትን። Hello፣ አላችሁ አላችሁ? የኔ ነገር በቃ እንትኑ እያለቀብኝ፣ ይሄ አኩ የሚባለው ምንድን ነው የሚባለው? ይሄ electricity ው ያልቃል። በእናታችሁ ውይ ይቆጥር ይሆን ይሄ electricity? ይሄ ምንድን ነው? ቻርጅ ነው የምትሉት? ምንድን ነው የምትሉት ነገር? እናንተ እኮ በዚህ በዚህ ሰልጥናችሁ፣ እኔ ደግሞ የሰለጠንኩት በአንድነት ነው የሰለጠንኩት፣ በእንትን አይደለም። ሰው ጋር መኖር ይቻላል በሚለው በአንድነት ነው የሰለጠንኩት። እናንተ በልብሱ ሰልጥናችኋል፣ በምኑ ሰልጥናችኋል። እኔ የሰለጠንኩት እግዚአብሔር በሚፈቅደው አብረን እንሁን አብረን እንኑር በሚለው ነው የሰለጠንኩት። እና ምን መሰላችሁ፣ አቋረጥኩት መሰለኝ፣ ምን ላይ እንደነበርኩ አላቅም። እና ይኸውላችሁ የኔ ህይወት አስቂኝ ነው፣ አስቂኝ ነው። በቃ ምን ላድርግ፣ ምን አባቴ ላድርግ? እርጅና ይምሰላችሁ። ድሮም የሆነኝ በቃ እንደው ድሮም ከድሮም የሆነኝ እንደው አንድ ሰው አረጀሽ እንዳይለኝ። እሺ። እና ምን መሰላችሁ፣ እስኪ ምንድን ነው አንተ ደግሞ የጻፍከው እስኪ? እና ምን መሰላችሁ፣ anyway ይኸውላችሁ እና እንደዛ ነው የምላችሁ። በቃ እንግዲህ ምንድን ነው እዚህ ላይ እዚህ ቦታ ላይ ተነስተን እንደ ትልቅ እየሆን ራሳችንን አጋነን ፖለቲከኞች የሚዋደቁትንም ምን የሚሉት ፖለቲከኞች እንዳይሰሩ እንዳናደርጋቸው please እንጠንቀቅ፣ please እንጠንቀቅ። ምክንያቱም ይሄ ትልቅነት Huge ነት እንዲሰማኝ አልፈልግም። እኔ ፌስቡክ ላይ ስለመጣሁኝ I am nobody፣ እኔ ማንንም አይደለሁም። ሌላውም ደግሞ አሰብ ያደርግ። ዝም ብለን እኛ እንደው ፊደልም ሳንቆጥር ምን ሳንቆጥር ሊሆን አይችልም። ገባችሁ? ሊሆን አይችልም። ሊሆን የሚችለው ምንድን ነው? እኛ ችግራችን ማውራት ነው እንጂ ፖለቲካ የሚሰራው በፖለቲከኞች ነው። ይሄንን እንቀበለው ኢትዮጵያኖች፣ ይሄንን መቀበል አለብን። ይሄን መቀበል አለብን። በጣም በጣም የተማሩ ምሁሮች አሉ። ይሄንን ነገር ይሄ ይበጃል፣ ይሄ እንትን ይላል ብለው ለሀገር የሚበጁ ይሄ እኮ ነው። አሁን እኮ ትልቁ ችግር ምንድን ነው? የኢህአዴግንም እኮ ፖለቲከኞች፣ ገባችሁ? እነዚህ እንትን ይላሉ ብለው ሰዎች አምነውባቸዋል፣ አምነውባቸዋል። ግን ምንድን ነው እንግዲህ ውጤቱ እየታየ ነው። ገባችሁ? በዛን ሰዓት ነው፣ በዛን ሰዓት በምርጫ ሰዎችን አይ ይሄ አልረባኝም፣ ይሄንን ልለውጥ፣ ይሄንን ምን እንበል እያልን ነው እንጂ ከወሰን ፍቅራችንን በአንድ ሰው ብቻ ከወሰንን ማለት ነው። ገባችሁ? ፍቅራችንን እኔ ኦሮሞን ብቻ ነው ልወድ የምችል ይላል ኦሮሞ። Please፣ ኦሮሞ ለአማራ ቦታ የለውም። ኦሮሞ ለሌላ ቦታ የለውም። አማራው ለሌላ ቦታ የለውም። ትግሬው ለሌላ ቦታ የለውም። ይችላል እኮ፣ ፍቅር በጣም ሰፊ ነገር ብዙ ቦታ አለው፣ ብዙ ቦታ አለው። ስለዚህ ምንድን ነው አሁን የምለው፣ በቃ ፖለቲከኞች please please ቀረብ ቀረብ ብላችሁ አንድ መፍትሄ አምጡ። ትምህርት ቤት ተቋርጧል፣ መንገዶች ተዘጋግተዋል፣ ምን ብለዋል። እዛ ያለው ህብረተሰብ፣ የሚራወጠው ህብረተሰብ፣ ምን የሚለው ህብረተሰብ እየተጨናነቀ ያለ በኑሮ ውድነት፣ በኑሮ ምናምኑ፣ ስራ ማቆሙ ምን ማለቱ፣ ይሄ ሁሉ ካለ ፖለቲካ መፍትሄ ስለማይሆን ኢህአዴግም ተቃዋሚም ሆናችሁ በአስቸኳይ አንድ መፍትሄ አምጥታችሁ የምትገላግሉበትን መንገድ ፍጠሩ እንጂ ሌላ አማራጭ የለም። ሌላ አማራጭ የለም። አመፁንም ደግሞ ሊያቆመው የሚችል ነገር አይኖርም። ምክንያቱም ምንድን ነው፣ ሰው የተከፋ ህብረተሰብ ነው። የተከፋ ህብረተሰብ ስለሆነ፣ የከፋው ስለሆነ፣ እንግዲህ እኔም ብዙ ተከፍቼ ነበር። ወጣት ብሆን ምን ላደርግ እንደምችል አላውቅም። ስለዚህ ምንድን ነው እነዛ ነገሮች ላይ ነው ሀሳባችሁን ማሰባሰብ ያለባችሁ ብዬ ነው የምገምተው። እና እኔ ያው ብያለሁኝ እንግዲህ። እኔ ባዩሽ ለምንድን ነው እምነትሽን የማትናገሪው? ለምንድን ነው የፖለቲካ አቋምሽን የማትናገሪው? ምናምን ትሉኛላችሁ። በቃ እኔ እኮ ሁልጊዜ እናገራለሁ። እኔ አንድነት ነው ብለው አንድነት ያ rejection ካመጣብኝ ምንም ላደርገው አልችልም። በቃ ምን ላደርግ ታዲያ? እንግዲህ ይሄ mind ኤ እምቢ አለኝ፣ እምቢ አለ። በቃ mind ኤ በቃ አልቀበላለ። ምን መሰላችሁ? እኔ ጭራሽ እንዴ why not እኔ ነጭ የሚኖር ጥቁር የሚኖር ምንም ይኑር የሚል ደረጃ ላይ ደረሰ። You know፣ በአይኔ እንደዚህ ብዬ ስመለከት የማየው ኦሮሞ አይደለም፣ አማራ አይደለም፣ ትግሬ አይደለም፣ ሰው ነው የማየው። ሰው ነው የሚታየኝ። እኔ ምን ላድርግ ብላችሁ ነው? ተበላሸ እኮ ጭንቅላቴ። እንዲህ ብዬ እንትን ሳይ የሚታየኝ ሰው ነው እንጂ ነጭ አይታየኝም፣ ጥቁር አይታየኝም። እውነት ለመናገር color blind ሆኛላቸዋለሁኝ። ውይ የኔ ነገር እንደው ምን ይሻላል እናታችሁ፣ በእውነት ነው የምላችሁ። የሚታየኝ በቃ ቀይ አይታየኝ፣ ጥቁር አይታየኝ፣ ምን አይታየኝ፣ የፊቴ ትር ብሎ ሰው ነው የሚታየኝ። ግን ምንድን ነው ስራው ነው የሚታየኝ፣ ክፋቱ። የኦሮሞ ክፉ የለም፣ የኦሮሞ ደግ የለም፣ የትግሬ ክፉ የለም፣ የትግሬ ደግ የለም፣ የአማራስ የለም፣ የወላይታስ የለም፣ የደቡብስ የለም። ከሁሉም አለ እኮ። ክፉ መናጢ ሌባ የለም፣ ጉቦኛ የለም፣ ምን የለም። Please ጆሃር፣ እስኪ ራስህን ልጠይቅህ። ከሙስሊም ክፉ የለም፣ ከክርስቲያን ክፉ የለም? አሉ እኮ። ቤተ ክርስቲያንም እየተሳለሙ ክፉዎች አሉ፣ አጭበርባሪዎች አሉ። ኢየሱስ ቤቴን የሌባ ዋሻ ያደረጋችሁት ያለው አሉ። ሁሉ ቦታ ላይ አሉ። ይቻለም አሰራሯ እንደዚህ ነው። በቃ ይሄ ቢሆን ፈረንጆች ድሮ ገና እንደተበታተኑ ይኖሩ ነበር። አሁን እኮ የተቀራረቡት መፍትሄው ይሄ ነው። ለካ ክፉ አለው፣ ሁሉ አገር ክፉ አለው፣ ሁሉ አገር ደግ አለው። አያችሁ? ይሄ እኮ ነው። አሁን እኮ ትልቁ ችግር የባህሪ ሁኔታ ስትመለከተው ክፉ ክርስቲያን አለ፣ ክፉ ሙስሊም አለ፣ ክፉ ጴንጤ፣ ክፉ ኦርቶዶክስ አለ። ገጥመውኛል። ገጥመውኝ ስላየሁ ነው። ሴት የሚያሳድዱ፣ ሴት የሚዘርፉ፣ ሴት እንትን የሚሉ፣ ግን ይሄ ጴንጤውን ሁሉ መወንጀል አለብኝ፣ ኦርቶዶክስን ሁሉ መወንጀል አለብኝ?
ሁላችሁ እኮ በዘረኝነት ስለሄዳችሁ ነው። ይሄ እኮ ወገንተኝነት ይህ ነው። ወገንተኝነት፣ በወገንተኝነት ስለምትሄዱ ነው። እኔ አሁን ቆይ ትግሬውን ሌባ ሌባ እንዲህ እንዲህ ትላላችሁ። እስቲ የአማራውን ሌባ እስኪ አጋፍጥ፣ ደግሞ የኦሮሞውን ሌባ እስቲ አጋፍጥ። ሁልጊዜ ጣታችንን የምንቀስረው እዛ ማዶ እዛ ማዶ ያለውን ነው። አጠገቡ ቤቱ ውስጥ ኧረ ጓዳው ያለውን ሌባ የሚናገር የለም እኮ። ወገንተኝነት ትልቁ ችግራችን ወገንተኝነት ነው። ልንገራችሁ፣ ትልቁ የዓለም ትልቁ ችግር ወገንተኝነት፣ ብዙ ሚስጥር የሚያስደብቅ ወገንተኝነት። ምኑ ይሄ ምንድን ነው? ይሄንን ራሱ ወያኔ please ወረድ በልና ከተቃዋሚ ጋር ተነጋገር፣ አትርፍ ኢትዮጵያን፣ ኢትዮጵያን አትርፍ። What hell it is, you are Ethiopian። ወያኔ እኮ ኢትዮጵያዊ ነው። ወያኔ ኢትዮጵያዊ ነው። እናንተ አይደለም ላችሁ ደስ ይላችኋል ነው። ወያኔ ኢትዮጵያዊ ነው። ትግሬ ኢትዮጵያዊ ነው። ገባችሁ? ግን ኢትዮጵያዊነቱን አሁን እርምጃ መውሰድ ያለበት ተቃዋሚዎች ጋር ቀርቦ በመደራደር ኢትዮጵያን አስተራርቆ ምን ብሎ ተአምር ተአምር መፍጠር ነው። ይሄን ወረድ ማለት ነው። ነገ ይቀራል፣ ስልጣን ነገ ይቀራል፣ ነገ ይቀራል። እናንተ አንዱን አውጥቼ ይሄ ኢትዮጵያዊ አይደለም እንድል ነው የምፈልግ። እኔ ከመጀመሪያው ጀምሬ የተሟገትኩት ይሄ ነው። ሁሉም ኢትዮጵያዊ ነው ብያለሁ። ትግሬውም ኢትዮጵያዊ ነው። እንደውም እንዳትቆጡኝ፣ ኤርትራዊውም ኢትዮጵያዊ ነው። Please ኑ ቶሎ ወደኛ ኑ፣ አንድ ላይ እንሁን፣ ኑ በቃ ጠቅላላ ጠቅላላ ተራርቀን ምን ብለን ኢትዮጵያን ያቺ ቅርጿ እንዲህ አለች ምናምን እንደዛ አሳምረን ነው እንጂ በዚህም ቦትርፈ በዚህም ቦትርፈ በዚህም ቦትርፈ። እስቲ ኦሮሞን ስትወስዱ ኦሮሞ ውስጥ ወሎ ውስጥ አማራው መካከል እንደዚህ የኦሮሞ እንትን አለ። እንዴት አድርጎ ሊያወጡት ነው? እዛ ውስጥ ገብተው እንዴት አድርገው ነው እንዲህ ብድግ አድርገው በ hijack ነው የሚወጡት ወይስ በምንድን ነው? ምንድን ነው የሚባለው? እኛ እኮ እንክፈልህ እንኳ ቢባል የማይመች እኮ ነው መሬቱ ራሱ አይመችም። Please እንደው ዘላለም እየተታኮስ እንዴት ሰው invite አድርጎ ድንጋይ መወራወርም ወደ ኢትዮጵያ ይጋብዛል? እኔ የማይገባኝ ይሄ ነገር ነው። እስራኤልና ፓለስቲኒያን ወደው አይደለም፣ ግን እኛ እኮ ኑ ኑ ቶሎ ድንጋይ እንወራወር፣ ኑ እድሜ ልካችንን ድንጋይ እየተወራወርን እንኑር እየተባባልን እኮ ነው። ገባችሁ? ስለዚህ አሁን እዛ ያለው ህዝብ እያለቀ ነው ያለው፣ እየሞተ ነው ያለው። ስለዚህ solution ነው አሁን የሚያስፈልገው፣ የፖለቲካ solution ነው እንጂ አሁን የፌስቡክ አክቲቪስት ብቻ አይደለም የሚያስፈልገው። በቃ እዚህ እኮ ቁጭ ብለው አንዳንዶቹ በቃ ያወጡልን ይዟል፣ በዚህ ተደራጁ፣ በዚህ እንዲበሉ ምናምን ይሉናል። እኛን እዚህ ላይ ተቀምጠው ገባቸው። ለዚህ የማይሆኑ ትንሽ ሴቶች የኔ ቢጤዎች ማለት ነው። እዚህ አይደለም፣ ይሄ አይደለም፣ ይሄ በፖለቲከኞች የሚሰራ ስራ ነው ወዳጆች። ይሄ ፖለቲከኛ ወደም ጠላንም ፖለቲከኛ ይሄ ነው የሚያዋጣው ብለው ወስነው ካቀረቡልን እኛ ማኩረፍ የለብንም። ብዙ እኮ የሚያኮርፍ አለ። ምናልባት ዛሬ ማምሻውን ትግራይ ብትገነጠልለት የሚወድ ትግሬ ሊኖር ይችላል እዛ መካከል ላይ፣ ግን ሁሉ ትግሬያንን ይፈልገዋል ማለት አይደለም። ገባችሁ? ሁሉም አማራ እንደዚህ አንድነትን የሚፈልግ አይደለም። ደግሞ ከአማራም ደግሞ አይ እንዲህ እኮ ቢገነጠል እንዲህ ሁነን እንዲህ ጥቅም እናገኛለን የሚል ሊኖር ይችላል። ከሁሉም ከኦሮሞም እንደዛው፣ ከየትም እንደዛው። መገነጣጠል ግን መፍትሄ አይደለም፣ መፍትሄ አይደለም፣ መፍትሄ አይደለም። ስለዚህ ምንድን ነው የፖለቲካ እነ ዶክተር ብርሃኑ እንደው ጠቅላላ ያለው ሁሉ የፖለቲካ ፓርቲዎች በቃ ነፃ ሲወጡ ነው ኢትዮጵያ ሰላም የምታገኘው። አሁን ትልቁ ችግር ምንድን ነው? ተቃዋሚ የሌለበት አገር ከሁከት ነፃ ይሆናል ብዬ ብነግርህ ኢህአዴግ እንደዋሸሁ እወቅ። ይሄ ካነበብኩት መጽሐፍ፣ ከተከታተልኩት ታሪክ፣ ከሁሉ ነገር ተቃዋሚ የሌለበት አገር ሰላም ሊሆን አይችልም። ይሄ fact ኡ ነው፣ fact ኡ ነው። ምክንያቱም ሁሉም የሚወክለው የሚፈልገው የፖለቲካ ፓርቲ አለ። ስለዚህ ፓርቲውን እዛው ቅርቡ አግኝቶ እዛው ኢትዮጵያ አዲስ አበባ አግኝቶ በቃ ይውላችሁ አሁን አንድ ፓርቲ ከለቀከው ጀርመን ያየነው የተማርነው በፖለቲካው የምንመለከተው ምንድን ነው? ቁጥሩ እስከተሟላለት ማንም ፓርቲ መሆን ይችላል። ስለዚህ ከተሟላለት በኋላ በነፃ ይንቀሳቀሳል። በነፃ ለህዝቡ አላማውን ይናገራል። ምን ይናገራል?
የሚጥለው ህዝብ ነው እንጂ ሌላው የፖለቲካ ፓርቲ አይደለም፣ ገዢው ፓርቲም አይደለም። እሱም ራሱ መብት የለውም። ምክንያቱም የዜግነት መብት ገፈፈ ማለት ነው። ስለዚህ ኢትዮጵያዊነትን ሊያቆም የሚችለው ማን ነው? የፖለቲከኞች አብሮ መስራት ብቻ ነው። የህዝቡ መሮጥ አይደለም። የህዝቡ ይሄ እዚህ ላይ ቁጭ ብለን የምንናገረው የምንለፈልፈው ምንም ነገር አይደለም። ይሄ ራሳችንን ለማነቃቃት፣ ራሳችንን ሌላው ጋር discuss ለማድረግ፣ ለመወያየት፣ ምን ለማለት ካልሆነ በስተቀር እዚህ ተቀምጬ እኔ አሁን አንድ ቪዲዮ ስላየሁ ነው ዛሬ እዚህ ተቀምጬ እንደዚህ ነው፣ እኛ first ነን፣ እኛ ምናምን ነን፣ ይሄ ምናምን፣ no, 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 nein። First እና ሰከንድ የሚባል ነገር የለም። ሁሉም first ነው። ሁሉም ዘር first ነው ለኢትዮጵያ። First፣ second፣ third የሚባል ነገር የለም። ስለዚህ ፖለቲካው መሰራት ያለበት በፖለቲከኞች ነው። እነ ጆሃር ሌሎችም የኢትዮጵያ መንግስትም በዚህ በተለያየ ፕሮፓጋንዳ ህዝቡን confused አታርጉት፣ ወያኔም ጭምር። ይሄ fair አይደለም፣ fair አይደለም። ይሄ ትክክል አይደለም። ይሄ የታወቀ ነገር ነው። ፖለቲከኞች እርስ በርሳቸው አብሮ ካልሰሩ ሰላም የለም። ስለዚህ ባዩሽ አበበ እንግዲህ አሁን መደምደሚያው ወደ ማክተሚያው ልሂድና እንግዲህ ሰላሙን ያብዛልን እና በቃ እኔ ወዳቸዋለሁ። ታውቃላችሁ፣ እኔ አንድኛችሁን ባትነጠሉብኝ ደስ ይለኛል። እንዳውም ወደፊት ወደፊት መኖር የምፈልገው ወደ ደቡብ ነው። ወደ ደቡብ ነው መኖር የምፈልገው። እኔ እንደው አሁን ቀየር አድርጌ እድሌን እሞክረዋለሁ ብያለሁኝ። እንግዲህ ወደ ደቡብ ሄጄ ባሉንም ምኑንም ከደቡብ ነው ብያለሁኝ። እንግዲህ እስከዛው ድረስ እናንተም ቶሎ ቶሎ በሉና ቶሎ አስተካክሉት ኢትዮጵያን። ስለዚህ እኔም መኖር አለብኝ፣ መኖር አለብኝ። እወዳቸዋለሁ። መሳቅም አትርሱ። አንዳንድ ጊዜ ዝም ብላችሁ እንደው ዝም ብላችሁ ይኸው የምትጨፈጭፉኝም ምን የምትሉኝም ይኸውን ቅጩን ነገረካችሁ። ስለ ሃይማኖት I don't care really፣ ደንታ የለኝም። እኔ የፈለግከውን ሃይማኖቱን የራሴ የራሴ ነው። ገባ? የራሴንም አትነካም። ብትነካው ምን ያህል ዋጋ ይቅርታ አድርግልኝና፣ ምክንያቱም ተዋጊ አንድ ፈጣሪ ብቻ ነው። እሱ ከፈለገ በሰከንድ ሊያጠፋ ይችላል። እግዚአብሔር ከፈለገ፣ አላያቸውም የአሁኑን ንፋስ? እሱ ከፈለገ በሰከንድ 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 ይችን ዓለም ግልብጥብጧን ያወጣታል። የማይፈልገውን ሰው ከዓለም ላይ አንከረባብቶ እንዲህ አድርጎ ወደዛ ይወረውራል። ግን ሁሉንም ይፈልጋል። ሙስሊሙንም ይፈልጋል፣ ጴንጤውንም ይፈልጋል፣ ኦርቶዶክሱንም ይፈልጋል። ለዚህ ነው የተዋቸው። ለዚህ ነው የተዋቸው። አትታለል ወዳጄ፣ ወዳጄ አትታለል። እግዚአብሔር ይሄን አይፈልገውም፣ ሙስሊሙን አይፈልገውም፣ ክርስቲያኑን አይፈልገውም፣ እንትናን አይፈልገውም፣ የማያምነውን አይፈልገውም አትበል። ባይፈልገው እሱ ለምን አስቀመጠው እዚህ? ይችላል እኮ፣ እግዚአብሔር ይችላል። በአንድ ጊዜ እኮ ይኸውልህ፣ ሙስሊም አያስፈልግም ካለ ሙስሊምን ማጥፋት፣ ክርስቲያን አያስፈልግም ካለ ክርስቲያንን ማጥፋት፣ ሌላው አያስፈልግም፣ ማያምን አያስፈልግም ካለ ማያምንን ማጥፋት የሚችል እግዚአብሔር አምላክ ታላቅ ነው። ለእሱ ጠበቃ ልንሆንለት በምንም ተአምር አንችልም፣ አንችልም። ራሳችን እምነታችን ባህሪያችንን እንዲገዛ፣ ስለ ዓለም እንድናቅ፣ አብሮነትን እንድናቅ፣ ልዩነትን እንድናቅ ነው። እግዚአብሔር ታዲያ የኔን ፀጉር ከርደድ አድርጎ የፈረንጁን ሉጫ አድርጎ የሰራው ለምንድን ነው? ጥበቡን ተመልከቱ። የተለያየ ነገር አሰራሩ፣ ጣታችን ትክክል አይደለ፣ ሁሉ ነገር በቃ አለ አይደለም። ባህሪያችን ይውላችሁ፣ አሻራ ተመልከቱ። አሻራ ይሄ ሁሉ ህዝብ አሻራው ይለያያል። ይሄ ሁሉ አዲስ ቢፈጠር ምን ቢል please ይህንን እወቁ። እንዴት ሰው ይሄን ያደነቁራል? የራሱን mind እንዴት ያደነቁራል? ሰው ራሱን እንዴት ይሸነግላል? እንዴት ያታልላል ራሱን? እንዴት ሰው ራሱን ይዋሻል? ይሄ አሻራ የተለያየ ገባችሁ? አንዱ የልጄና የእኔ አሻራ የተለያየ ነው። አንዱ ከአንዱ አይገጥምም። ይህን የፈጠረ ጌታ፣ ይህን የፈጠረ ጌታ አንተ አንድ ዘር ብቻ ወይ አንድ ሃይማኖት ብቻ ዓለምን ለማድረግ ትጥራለህ። Why, what is going on in the world, you know?
አንተ ዓለምን በሙሉ አንድ ሃይማኖት፣ ዓለምን በሙሉ አንድ ዘር፣ በቃ የኔ ዘር ብቻ ይኑር፣ የኔ ብሔር ብቻ፣ አትንኩኝ፣ እሪኡ። የዛሬ 100 ዓመት ታዲያ ደድቦ ያጠፋ እንደሆነ ዛሬ ሌላው ደደብ ይሁን እንዴ? ገባችሁ? የዛሬ 100 ዓመት ካጠፋ፣ አጠፋ ከተባለ ዛሬ ማጥፋት አለበት። ለምንድን ነው እግዚአብሔር እድል የሰጠው ለወያኔ? ለወያኔ እድል ሰጥቶታል እኮ ይሄንን ስልጣን እንዲይዝ፣ ይሄንን ሁኔታ እንዲይዝ። ግን ከእጁ አመለጠው። አያችሁ፣ ስራ ሳይሰራበት የዛሬ 500 ዓመት፣ የዛሬ 500 ዓመት በዚህ አካባቢ ላይ ወንጀል ተሰርቷል ብሎ አይገርማችሁም? አንድ ነገር ልንገራችሁ። ጀርመኖችን፣ እስራኤሎችን ጭርስ አይደል እንደ ያደረጓቸው? ይሁዳዎችን ጭርስ እኮ ነው ያደረጓቸው። ይሁዶች ዛሬ ትዝ አይላቸውም። እግዚአብሔር mind ሰጥቷቸዋላ ማሰብ። የሚያስቡት ስለ ወደፊቱ ነው እንጂ ተመልሰው ስለዛ ስላለቀው አይደለም የሚያስቡት፣ ስለ ሞተው አይደለም የሚያስቡት። Because it's over, it's over፣ አልፏል። እንዴት እግዚአብሔር የመሰለ ጥበብ፣ my God፣ እግዚአብሔር የመሰለ mind የሚከፍት፣ እንደዚህ ያሽከረክረው፣ እንደዚህ የሚሞላው እያለ እኔ አንድ ፖለቲከኛ መጥቶ እንዲህ ሁኝ ሲለኝ፣ እንዲያ ሁኝ ሲለኝ፣ እንዲያ ሁኝ ሲለኝ፣ እንዲያ ሁኝ ሲለኝ ልሽከርከር እንዴ? ለምን mind የለኝም እንዴ? ራሴ የምወስንበት አይምሮ የለኝም? Please ኦሮሞዎች፣ የማይጽፉና የማያነቡ ስንት ኦሮሞ አለ። Please አማራዎች፣ የማይጽፉና የማያነቡ ስንት አማራዎች አሉ? ስንት አሉ? ስንት ደቡቦች አሉ? ስንት ወላይታ አላችሁ? እናንተ የምትጽፉና የምታነቡ confuse አታድርጓቸው። Natural ፍቅር እኮ ነበራቸው። ደግሞ ይሄ ይሁን ካላችሁ dictator መንግስት ያለበት ሳይሆን ይሄ አምባገነን ሲቀር፣ አምባገነን ሲቀር የዛን ጊዜ በምርጫ እናየዋለን ሁሉንም ነገር። ይሄ ነው። አሁን እኮ መምረጥ አይችልም እኮ ሰው። መምረጥ ይችላል እንዴ? እንዴ ሁሉ ኦሮሞ ለመገንጠል አይደለም፣ ሁሉ ኦሮሞም አንድነት ግን ምንድነው ጄኔራል የሆነ ችግር አለው ሁሉ ሰው። ችግሩ ምንድነው? የአምባገነን ችግር አለ፣ የኑሮ ውድነት ችግር አለ፣ የነፃነት ችግር አለ፣ የተለያየ ችግር አለ። ሁሉም ችግሩ አንድ አይነት ነው። የኢትዮጵያ ሕዝብ አንድ አይነት ነው። ይሄ የአፍሪካ ጠቅላላ ይሄ ችግር አለብን፣ ችግር አለብን። ስለዚህ ይሄንን ችግር ፖለቲከኞች ተነጋግረው solution እንዲያመጡ እንርዳቸው እንጂ ለምንድን ነው confuse የምናደርጋቸው? አሁን እኮ አንዱ ፖለቲከኛ ወይ ሀሳቡን ወደ ሌላ ቢቀይር አንቃችሁ ነው የምትገሉት። ለምን እንዲህ አደረገ? ለምን እንዲህ አደረገ? ብዙ ፖለቲከኞች የሚጎዱት በራሳቸው ሰው ነው የሚጎዱት፣ በራሳቸው ሰው። አንድ ቀን ራሱ መለስ ዜናዊን እንዲህ እንወደዋለን እንወዳለን የሚሉ አንድ ቀን ይረፍ ብለዋል አላሉም እኮ፣ አላሉም። አንድ ቀን እስቲ ይረፍ አላሉም። ያለ የለም። ገባችሁ? እስቲ ብርሃኑ ይምጣና እንደዚህ ይቀመጥ ወይ እኔ ልሂድለት ወይ እንደዛ ልበልለት የሚል ኢትዮጵያ ውስጥ ይኖራል? አይኖርም። ሁሉም እስከሚሞት ድረስ፣ በቃ እስከሚሞት ድረስ ተጠቅመውበት ምን ብለውበት ተጣለ። ያው መንግስቱ ኃይለማርያም እዛ አይታችኋቸዋል። እዛ አርጅተው እዛ ቁጭ ብለዋል። ህይወት እንደዛ ነው። ስለዚህ እኔ ወዳቸዋለሁ። አንዴ ካነበነብኩ አልመለስም። ታቆኛላችሁ። ለምን እንደው አላቅም። በቃ ውይ ውይ ውይ፣ እውነትም እኔን ያገባ ዳገባ አይመስላችሁም? እንደዛ ነው። ገባችሁ? ደግሞ ይሄ የምጠጣው ደግሞ አልኮሆል እንዳይመስላችሁ እናንተ በቀደም ስትተቹኝ ነበረ። ስለዚህ ምንድን ነው ይሄ? Tea ነው፣ tea ይባላል። እንደ ከማሜላ ሻይ ገባችሁ? ስለዚህ ይሄንን ተረዱ። ለነገሩ መብቴ ነው፣ ግን ማማታቸው አይቀርም ብዬ መጣትም መስከርም መብት ነው። ሌላውን አናቱን መማታት ነው ስህተቱ። ሰክሮ ሌላውን መማታት እሱ ወንጀል ነው። ካልሆነ አንድ ሰው ሰከረ ለራሱ ነው። እኔ ጫት አትቃሙ እላችሁ ነበረ እያሳዘናቸው። ብትቅም እኔ የራስህን እንትን ነው ገንዘብ የምጨርሰው የራስህን አንጀት ነው። ምን ላድርግህ? እኔ ምንም ማድረግ አልችልም ነው። ስለዚህ ሰው ራሱ አመነ ለራሱ ነው። ገባችሁ? ሰከረም ለራሱ ነው። ምንም የሌላውን አፍንጫ እስከነካ ድረስ ዲሞክራሲ ማለት የኔን አፍንጫ እንዳነካ እንደፈለግክ ተናገር፣ እንዳትመታኝ ግን ነው።
በቃ ይሄ ነው ልንገራችሁ። መማታት፣ መግደል ምናምን ነው ስህተቱ። ስለዚህ we have a common problem። ምክንያቱም የአምባገነኖች ችግር አለ። ግን የአምባገነኖች ችግር እንዴት ይፈታ የሚለውን ነገር ፖለቲከኞች please፣ ምክንያቱም አሁን ኢትዮጵያ ውስጥ ሁለት ዜጋ እየተፈጠረ ነው። የሚማር በሰላም የሚኖርና በሰላም የማይኖር ምናምን area እየተፈጠረ ነው ያለው። ስለዚህ ፖለቲከኞች እነ ጆሃር መሐመድ have solution መፍትሄ ማምጣት አለባቸው። ምክንያቱም enjoy እያደረገ አይደለም የኢትዮጵያ ሕዝብ፣ የኢትዮጵያ ሕዝብ enjoy እያደረገ አይደለም። በቃ እኩል አይደለም። የሚማር area አለ፣ የማይማር area አለ። እንደዛ አይነት ነገሮች አሉ ማለት ነው። ገባችሁ? ስለዚህ እዚህ ላይ የፖለቲከኞች በቃ መሮጥ ያስፈልጋቸዋል። መሮጥ ማዝገም አይደለም፣ እዛ ጨዋታ አይደለም የተያዘው። ገባችሁ? እዛ ድንጋይ እየተወራወረ ምን እያለ ያለው ህፃን ሆነ ምን ሆነ፣ በቃ ፖለቲከኞች you have to be fast ለምትወስዱት ነገር ትንሽ አሰብ አድርጉ። እና ስለዚህ የፌስቡክ አክቲቪስቶች እንግዲህ አሁን ይቅርታ አድርጉልኝ፣ በዚህ መልኩ ራሳችንን ትንሽ ወረድ እናድርግና እንደ ፖለቲከኛ ሁነን መናገር አንችልም እኛ። ይሄን ነው የምለው። እና ሰላም ይብዛላችሁ። ፖለቲከኛ ያው genius mind ያስፈልገዋል። ፖለቲከኛ ያው ትምህርት ያስፈልገዋል። እንደው ዛሬማ የቀበሌም ሊቀመንበር ያስፈልገዋል። ለምን መሰላችሁ? ሁሉ ነገር ቴክኖሎጂ ነው የሚሰራው፣ ትምህርት ነው የሚሰራው፣ ምን የሚሰራው በ calculation ነው የሚሰራው። ፖለቲከኛ ታጋሽ መሆን አለበት። ፖለቲከኛ ህዝብን ማስተዳደር መቻል አለበት። ፖለቲከኛ እንደዚህ መሆን አለበት። ስለዚህ በእነሱ ውሳኔ ስለምንተዳደር ፖለቲከኞች please just move on፣ ተንቀሳቀሱ እና የሆነ ነገር ለውጡ። ሁልጊዜ ምን አደረገ ወያኔስ ምን አደረገ? ወያኔም እኮ እስካሁን ድረስ አለውጥ ብሎ እኮ ነው፣ አለውጥም። በቃ አንቆ ይዞ አንቆ ይዞ እንትኑን flexible ሆኖ አይ ይሄንን part ህዝብ አልወደደውም፣ እስኪ ይሄንን part ልቀይር፣ ይሄንን part እንደዚህ ልበል፣ ይሄንን part እንደዚህ ልበል እያለ ነው። ስለዚህ እነ ጀዋርም የሙጥኝ ካላችሁ ያው ሆነ ማለት ነው ነገሩ ሁሉ። ስለዚህ ሌሎቻችሁም ፖለቲከኞች ሌሎችም ሌሎችም እንደዛው ነው። የሙጥኝ አትበሉ። ህዝብ ደግሞ አሁን ምን ይላል፣ ህዝብ ምን ይፈልጋል እያላችሁ እንዴት እናድርገው እያላችሁ ቶቶሎ በሉ። ስለዚህ እንደዛ ነው የምላችሁ። ሰላም ይብዛላችሁ። እንግዲህ ይበቃኛል። አሁን ትንሽ ደከምከም እያለኝ ነው እና ስለዚህ ድምፄም ደግሞ እንትን ይላል እና እንግዲህ እንደዛ ነው። መቼም እወዳቸዋለሁ እወዳቸዋለሁ። በቃ ይሄ ነው አሁን የኔ ችግር እኮ ፍቅር፣ የኢትዮጵያ ፍቅር ነው። ውይ ይህ ምን ይሰራልኛል? እድሜ ልኬን አስረጀ። በቃ ኢትዮጵያ ኢትዮጵያ እያልኩ አይ ወያኔ እግዚአብሔር ይልህ ልበል። ይህ ተራጋሚ ልሆን ነው። ኢትዮጵያ እያልኩ በቃ ኢትዮጵያ እያልኩ ኢትዮጵያ እያልኩ ከዛ በኋላ ደግሞ 25 ዓመት ሙሉ አማራ ሲሉኝ ሲሉኝ ከሌ ሲሉኝ ምን ሲሉኝ የውላችሁ በቃ ሽበት በሽበት ሽበት በሽበት ሸፍኘው ነው እንጂ እኮ እዩት እስኪ ሽበት በሽበት፣ my God። Anyway ይበቃናል። ስለዚህ ይውላችሁ ሰው ራሱን ከፍ ማድረግ የለበትም፣ ከፍ ማድረግ የለበትም። ሰው እግዚአብሔር ከፍ ያደረገውን ሰው ዝቅ ሊያደርገው አይችልም። ራሱን ከፍ ያደረገውን ግን ዝቅ ይላል። ስለዚህ that's me ባዩሽ አበበ እወዳችኋለሁኝ እና ሰላም ይብዛላችሁ። ሁልጊዜ ባወራችሁ ደስ ይለኛል። ጧት ጀምሬ እስከ ማታ ድረስ ባወራችሁ፣ ግን ሁሉ ነገር ውድ ነው። ይሄን የምሞላበት ይሄ ምንድን ነው የሚባለው? ስማርትፎን የምሞላበት electricity ው ራሱ ይሞላል። ወይ like ሰታችሁ ብር አግኝቼ አልሞላበት። እናንተ ዝም ብላችሁ ስድብ ብቻ ስድብ፣ ትርፉ ስድብ ብቻ ነው። በቃ ሌላ ነገር የለም። እና I love you all Ethiopians, please ኢትዮጵያን አትርሱ። ስለዚህ እግዚአብሔርን አስቡ፣ እግዚአብሔርን አስቡ። እንግዲህ ያው ቄሶቻችንን በቃ እኔ ትቻለሁ፣ በቃ ተውኩኝ ተውኩኝ። ምክንያቱም ምንም የምማረው ነገር የለም። ምንም መጽሐፍ ቅዱሱ ነው አለው አጠገቤ ተለይቶኝ አያውቅም። ይሄውና ይሄው መጽሐፍ ቅዱስ ነው አነባዋለሁ፣ ማንበብ እችላለሁኝ፣ ይገባኛል። መንፈስ ቅዱስ እንትን ይላል። ግን mass ኡን መለወጥ የማይችሉ ከሆነ፣ mass ኡን government ኡን የማይቆጡ ከሆነ፣ ምንም የሚሉ ከሆነ ምን ይሰሩልኛል? እኔ ምንም አይሰሩልኝ። ኢየሱስ እንደው ያ ነው። ኢየሱስ ከኔ ጋር ነው ያለው። ሁልጊዜ አብሮኝ ነው። ከላይ ስወጣ ወደ ታች ስሄድ ወደ ምን ስሄድ ካለሱ ምን ዋጋ አለኝ? እኔ ከእግዚአብሔር ጋር ነው የምኖረው። ስለዚህ ያው እርቅ ቢፈጥሩ፣ ምን ቢሉ፣ ሰው ፖለቲከኛውን ቢያቀራርቡ፣ ለምንስ ዶክተር ብርሃኑ ኢትዮጵያዊ ነው። ለምንስ እዛ አንጫቁራ ይሄዳል? ለምን? አገሩ ነው፣ ኢትዮጵያም አገሩ ነው። ይቅርታ አድርጉልኝና ሁሉም ወያኔዎችም አገራቸው ነው። ስለዚህ አብራችሁ ካልሰራችሁ እኛም እንታገላለን ማለት ነው። ምክንያቱም ይሄ ትክክል አይደለም። ትክክል ስላልሆነ እንደው አንዱን እንዳለ ዜጋ አንዱን እንደ እንትን አድርጎ እያባረሩ ወዳና ወደዚህ እንትን አይልም። አሁን ለጊዜው አንድነት የሆነ ፓርቲ ትጠቁሙኛላችሁ፣ አንድነት ያለው ፓርቲ ማን እንደሆነ። ስለዚህ እከታተላለሁ ብያለሁኝ። ወደፊት እኔ ለአንድነት ነኝ። ይቅርታ አድርጉልኝ። ትግሬ ያለበት፣ አማራ ያለበት፣ ኦሮሞ ያለበት፣ ምን ያለበት አንድ ፓርቲ እኛ ይኖረናል፣ እርግጠኛ ነኝ። ትንቢት ነው ይሄ፣ ትንቢት ነው፣ ትንቢት ነው። ኢትዮጵያ ከኢትዮጵያ አልፋ ገና ብዙ ሀገሮችን የምትደበልቅ የአፍሪካ እምብርት ትሆናለች። ስለዚህ ሰላም ይብዛላችሁ፣ ደህና ሁኑልኝ። እወዳቸዋለሁ። Bye bye።